ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በስንዴ ልማት እየተመዘገበ ያለው ውጤት ኢትዮጵያን እንችላለን የሚለውን ከመናገር ባለፈ በተግባር የማሳየት አቅም እንዳለን መልእክት የሚሰጥ ነው አሉ። ጠቅላይ ሚኒስትሩና ከፍተኛ የመንግስት የስራ ኃላፊዎች በኦሮሚያ ክልል ምስራቅ ሸዋ ዞን በመካናይዝድ እርሻ እየተሰበሰበ የሚገኝ የስንዴ ምርትን ጎብኝተዋል። እንደ ሪፖርተራችን ሮዛ መኮንን ዘገባ የተጎበኘው የስንዴ ማሳ 31 ሺህ ሄክታር መሬት ላይ ያረፈ ሲሆን 8 ሺህ አርሶ አደሮችን በማልማት ስራውም ተሳትፈዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች የበጋ መስኖ ስራ እንቅስቃሴን በምስራቅ ሸዋ ዞን ሉሜ ወረዳ ቆቃ ነጎ ቀበሌ በአርሶ አደሮች ለመልማት የስንዴ ዘር ሊዘራበት የተዘጋጀ ማሳንም ጎብኝተዋል። በሌላ በኩል ከደቡብ ክልል 1 ሚሊዮን ኩንታል ስንዴ ለውጭ ገበያ ለማቅረብ መታቀዱን የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ገለጹ። ርዕሰ መስተዳድሩ በስልጤ ዞን ሚቶ ወረዳ የለማውን ኩታ ገጠም ስንዴ ማሳን ጎብኝተዋል። በጉብኝቱ ወቅት አቶ ርስቱ እንደተናገሩት ለውጭ ገበያ ለማቅረብ የታቀደው ስንዴ ከፍጆታ ምርት በተለየ ደረጃውና ጥራቱን ጠብቆ እየለማ ሲሆን ክልሉ በሰብል ምርት ያስቀመጠውን ግብ ማሳካት የሚያስችል መሆኑን ማየት መቻሉንም ገልጸዋል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በበኩላቸው ዞኑ በዘንድሮ መኸር 67 ሺህ ሄክታር መሬት በኩታ ገጠም ስንዴ ሰብል ለማልማት አቅዶ ማሳካቱን መግለጻቸውን የክልሉ ብልጽግና ፓርቲ መረጃ ያመለክታል። ከውሳኔ ተቀባይነት ወደ ውሳኔ ሰጪነት ለመቀየር በምግብ ራሳችን መቻል አለብን ያሉት አቶ አሊ ስልጤ ዞን በመኸር ከለማው ስንዴ አንድ ሶስተኛውን ለውጭ ገበያ ለማቅረብ እየተሰራ መሆኑን አብራርተዋል። በ500 ሚሊዮን ብር በሚጠጋ ገንዘብ ለሚገነባው የቶጎጫሌ የመጠጥ ውሃ ፕሮጀክት የመሰረተ ድንጋይ ተቀመጠ። የመሰረተ ድንጋዩን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ፣ የውሃና ኤነርጂ ሚኒስቴር ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ እንዲሁም የክልሉ ውሃ ቢሮ ኃላፊ ሀሰን መሐመድ ናቸው ያስቀመጡት። ለፕሮጀክቱ 500 ሚሊዮን ብር በጀት የተያዘ ሲሆን ወጪው በውሃና ኤነርጂ ሚኒስቴር ይሸፈናልም ተብለዋል። ፕሮጀክቱ የአካባቢ ማህበረሰብ የረዥም ጊዜ ጥያቄ የሚመልስ ሲሆን በ18 ወራት ውስጥ ተገንብቶ ለማጠናቀቅ እቅድ ተይዞለታል። የቶጎ ዋጫሌ የመጠጥ ውሃ ፕሮጀክት ሲጠናቀቅ በአካባቢ የሚገኙ ከ60 ሺህ በላይ ዜጎችን ተጠቃሚ ያደርጋል ተብለዋል። የኢሬቻ በዓል በአሶሳ ከተማ በመከበር ላይ ነው። በኦሮሚያ፣ ቤኒሻንጉል ጉሙዝና በጋምቤላ ክልሎች የማህበረሰቡን ባህላዊ እሴቶች ማስተዋወቅም የሚያስችሉ ስራዎችን ሲሰራ መቆየቱን የሶስቱ ክልሎች የጋራ የሰላምና ልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን አስታውቋል። እንደ አቶ ፍሮምሳ ሰለሞን ገለጻ ጽሕፈት ቤቱ ከሚያከናውናቸው መደበኛ የሰላምና የልማት ስራዎች በተጨማሪ የማህበረሰቡን ባህላዊና ታሪካዊ እሴቶች ማስታወቅ የሶስቱ ክልሎች ህዝቦችን አንድነታቸውና ወንድማማችነታቸውን አጠናክረው እንዲቀጥሉም እየተሰራ ነው። ዛሬ በተለያዩ አዝናኝ ዝግጅቶች በአሶሳ ከተማ የተከበረው የኢሬቻ በዓል በነገው ዕለትም በተለያዩ ባህላዊ ክንዋኔዎች እንደሚቀጥል ተገልጿል። የሰላም የአንድነትና የወዳጅነት መገለጫ የሆነው ኢሬቻ በዓል ፍቅርን፣ ተስፋና ምርትን ለማብሰር በክረምቱ መውጫ እንደሚከበር በዕለቱ የተገኙ አባገዳዎች ገልጸዋል። በአባገዳዎች ምርቃት የተጀመረው በዓሉ በተለያዩ አዝናኝ የመድረክ ክዋኔዎችም ቀርበውበታል። በዚህ ባህላዊና ትውፊታዊ ክብረ በዓል የቤኒሻንጉል ጉሙዝ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስን ጨምሮ ከፍተኛ አመራሮችና ከተለያዩ ኦሮሚያ ክልል አካባቢዎች የመጡ አባገዳዎች፣ ሀደ ሲንቄዎች፣ ቀሬዎችና ቄሮዎችም ተገኝተዋል። ከውጭ ቻይና የሩሲያና ዩክሬን ጦርነትን ለማርገብ ዲፕሎማሲያዊ ጥረት